መንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። የቸርነት ባለቤት እግዚአብሔር አምላክ ሁላችንም ከያለንበት አሰባስቦ እንዲህ ቁጭ ብለን እንድንማማር እንድንመካከር ስለፈቀደልን ዛሬም ዘውትርም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ዛሬ የምንማማርበት የትምህርታችን ርዕስ የኢየሩሳሌሙ ዓይን በደማስቆ፣ የኢየሩሳሌሙ ዓይን በደማስቆ በሚል ርዕስ ይሆናል። የሚስጥር ባለቤት እግዚአብሔር አምላክ ሚስጥሩን ለሁላችን የሚግለጥልን። በሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ ያለውን ኃይለ ቃል ላንብብላችሁና መጀመሪያ ከዛ ወደ ትምህርታችን እንሄዳለን። እንዲህ ይላል። ሳኦል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርግ ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ ዓይኖቹም በተከፈተ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አስገቡት። ሳያይም 3 ቀን ኖረ፣ አልበላም አልጠጣም። በደማስቆም ሐናንያ የሚሉትን አንድ ደቀ መዝሙር ነበረ። ጌታም በራእይ አናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልገህ እነሆ እርሱ ይጸልያልና፣ ሐናንያ የሚሉትንም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህ ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ሥልጣን አለው አለ። ጌታም ይህ በአሕዛብ በነገሥታትም በእስራኤል ልጆችም ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመላክተዋለሁና አለ። ሐናንያም ሄዶ ወደ ቤቱ ገባ። እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜ ደግሞ አየ። ተነስቶም ተጠመቀ፣ መብልም በልቶ በረታ። ስለ ቃሉ እግዚአብሔር አምላክ የተመሰገነ ይሁን። ያው ንባቡ ላይ እንደሰማችሁት ሐዋርያው ቅዱስ ጳውሎስ ክርስቲያኖችን እያሳደደ ከኢየሩሳሌም ተነስቶ ወደ ደማስቆ እንደተጓዘ ይነግረናል ንባቡ ማለት ነው። ቅዱስ ጳውሎስ ክርስቲያኖችን ለማሳደድ ምንድን ነው ያስገደደው? ሊቀ ካህናቱ ቅዱስ ጳውሎስ ክርስቲያኖችን የሚያሳድድበትን ደብዳቤም ሰጥቶታል። ሊቀ ካህናቱ ቅዱስ ጳውሎስ ክርስቲያኖችን እንዲያሳድድ ስልጣን የሰጠበት ምክንያትና ቅዱስ ጳውሎስ ደግሞ ክርስቲያኖችን የሚያሳድድበት ምክንያት ይለያያል።
እጅግ የተራራቁ ናቸው። ሊቀ ካህናቱ ቅዱስ ጳውሎስ ወይም የበፊቱ ሳውል ክርስቲያኖችን እንዲያሳድድ፣ በክርስቲያኖች ላይ የመከራን ቀንበር እንዲያጸና የፍቃድ ደብዳቤ የሰጠው ተመልከቱ፣ ደማስቆ ከኢየሩሳሌም ውጭ ነች ያለችው። ስለዚህ ክርስቲያኖች በብዛት ይሰደዱበት የነበረው ኢየሩሳሌም ነው። ከእስጢፋኖስ ሞት በኋላ ደግሞ አብዛኞቹ ክርስቲያኖች ተበትነዋል። ሊቀ ካህናቱ ከኢየሩሳሌም ውጭ ያሉትን ክርስቲያኖችን ማሳደድን እንደ ጀግንነት፣ እንደ ጀግንነት፣ እንደ ጀብዶ ስለቆጠረው ነው። ቅዱስ ጳውሎስ ግን እንደዛ አይደለም። ቅዱስ ጳውሎስ ክርስቲያኖችን ያሳደደበት ምክንያትና ይሄ ሊቀ ካህናት ያሳደደበት ምክንያት፣ ቅዱስ ጳውሎስ ክርስቲያኖችን ያሳደደበት ምክንያት በዋናነት ስለ አምስት ነገር፣ ስለ አምስት ነገር። ከሊቀ ካህናቱ ደብዳቤ ወስዶ ከኢየሩሳሌም ተነስቶ ተመልከቱ። ደማስቆ ከኢየሩሳሌም ሰሜን ምስራቅ የምትገኝ ነች። 120 ማይል ትርቃለች። የዛሬዋ የሶሪያ ዋና ከተማ ነው። ከአንጾኪያ ደግሞ 190 ኪሎ ሜትር ትርቃለች። ይሄን ያክል ሩቅ ስፍራ ተጉዞ ክርስቲያኖችን ለማሳደድ፣ ክርስቲያኖች ላይ የመከራ ቀንበር ለመጫን ቅዱስ ጳውሎስን ያስገደዱት አምስት ምክንያቶች ናቸው። የመጀመሪያው ክብረ እግዚአብሔር፣ ለእግዚአብሔር ክብር ተጨንቆ፣ ምክንያቱም ክርስቲያኖቹ እግዚአብሔርን አያምኑም፣ ለእግዚአብሔርም ክብር አይሰጡም፣ ለእግዚአብሔርም ጉዳያቸው አይደለም። ከአይሁድ ሃይማኖት ውጭ፣ ከአይሁድ እምነት ውጭ እግዚአብሔርን የሚያከብር ምንም አይነት አስተምሮም ሆነ እምነት የለም ብሎ ነው የሚያምነው ቅዱስ ጳውሎስ። ለሱ የአይሁድ እምነት፣ የአይሁድ ባህል፣ የአይሁድ አኗኗር፣ የአይሁድ አስተምሮ በጎ አስተሳሰብ ነው፣ በጎ እምነት ነው። ይሄ ለቅዱስ ጳውሎስ ነው። ስለዚህ ከዚህ ውጭ ያለው እምነት ሁሉ፣ ከዚህ ውጭ ያለው አስተሳሰብ ሁሉ እግዚአብሔርን አያከብርም፣ እግዚአብሔርን ያቀላል ብሎ ቅዱስ ጳውሎስ ያምን ነበር። ስለዚህ ስለ እግዚአብሔር ክብር በመጨነቅ በመጠበብ የእግዚአብሔርን ክብር ያቃልላሉ ብሎ የሚያስባቸው በዘመነ እስጢፋኖስ ቤተ መቅደሶቻቸውን ያፈርስ ይደበድባቸው የነበሩትን ክርስቲያኖች ርቀው ቢሄዱ ሊተዋቸው አልቻለም ቅዱስ ጳውሎስ። ይሄ አንዱ የቅዱስ ጳውሎስ ምክንያት ነው። የሊቀ ካህናቱ ግን የጀብደኝነት ነው። የሊቀ ካህናቱ ግን የጀግንነት ነው። ይሄ አንዱ ምክንያት። ሁለተኛው ደግሞ ስለ ሕዝቡም ክብር ነው። ተመልከቱ። አይሁድ ሆኖ በትውልዱ ዕብራዊ ሆኖ ከአይሁድ እምነት ውጭ መከተል ማመን ለቅዱስ ጳውሎስ እንደ ነውር ነበር የሚቆጠረው። ሕዝብን እንደ ማርከስ፣ ሕዝብን እንደ ማዋረድ ነበር ቅዱስ ጳውሎስ የሚቆጥረው። ስለዚህ የሕዝቤን ክብር መልሳለሁ፣ አይሁድ ሆነው ክርስቶስን የተከተሉትን ተመልከቱ። አይሁድ ሆነው ክርስቶስን መከተል ማለት ዕብራዊነትን ማርከስ፣ ዕብራዊነትን ማዋረድ፣ ዕብራዊነትን ማጣጣል መስሎ ስለተሰማው ስለ ሕዝቡ ክብር፣ ስለ ዕብራዊነቱ ተጨንቆ ቅዱስ ጳውሎስ ርቀው ያሉትን፣ ሸሽተው ያሉትን ጥግ ፍለጋ ከተወለዱበት መንደር፣ ከኖሩበት መንደር፣ በባህል በአስተሳሰብ ከሚተሳሰሩት፣ ከሚጋመዱት ሕዝባቸው ተለይተው በአሕዛብ ምድር ጥግ ፈልገው መሸሸግን ፈቅደው የሄዱትን አይሁዳውያንን ሊያሳድድ ሄደ። በነገራችን ላይ ቅዱስ ጳውሎስ የተሰጠው ፍቃድ አንድ ፍቃድ አይሁዶችን ብቻ ነው። ግን በደማስቆ ከተማ ላይ ግን አይሁዶች ብቻ አይደለም ያሉት፣ አይሁድ ክርስቲያኖች ብቻ አይደለም፣ ከአሕዛብ የተመለሱትም በርካታ ክርስቲያኖች አሉት። ቅዱስ ጳውሎስ ግን ደብዳቤውን ያወጣው ሊቀ ካህናቱ ስልጣን የሰጠው በማን ላይ ነው? በማን ላይ ነው? አይሁድ በሆኑ ክርስቲያኖች ላይ ነው። ክርስቲያኖች ላይ ነው የሰጠው። ይሄ አንድ ነገር ይነግራናል። ተመልከቱ፣ አንድ ነገር ይነግራናል። ምን ያህል ቅዱስ ጳውሎስ ተመልከቱ፣ ለዕብራዊነቱ ቀናተኛ ቀናተኛ ተመልከቱ። ዕብራዊነቱ ከክርስትና ምን ያህል እንደሚከብርበት እንደሚልቅበት የሚያሳይ ነገር ነው። ሁለተኛው ምክንያት ይሄ ነው ቅዱስ ጳውሎስ። ሶስተኛው ቅዱስ ጳውሎስ ክርስቲያኖችን ለማሳደድ ከኢየሩሳሌም ወደ ደማስቆ የገሰገሰው ስለ ሙሴ ሕግ ነው። የሙሴን ሕግ የብሉይ ኪዳንን በገማልያ እግር ስር ቁጭ ብሎ የተማረ የብሉይ ኪዳን ሊቅ ነው። ይሄም ብቻ ሊቅ ብቻ አይደለም፣ ከጸሐፍት ፈሪሳውያን ወገን ነው። በሸንጎ የሚሳተፍ ነው፣ የሚፈርድ ነው፣ የሚቆርጥ ነው፣ ውሳኔ የሚሰጥ ነው። ትልቅ ስልጣን ያለው ቅዱስ ጳውሎስ። በዚህ ዘመን ቅዱስ ጳውሎስ የ32 ዓመት ዕድሜ ነበረው። ክርስቲያኖችን በሚያሳድድበት ዘመን ወጣት ነው። ስለዚህ ተመልከቱ፣ የሙሴን ሕግ እኛ ብቻ ነው የምንጠብቀው። ስለዚህ እነዚህ ክርስቲያኖች የሙሴን ሕግ ይተላለፋሉ፣ የሙሴን ሕግ ያጠፋሉ፣ የሙሴን ሕግ የሚደመስሱ ናቸው ብሎ ስለሚያስብና እንደዛም ስለተቀበለ ስለ ሙሴ ሕግ ቀንቶ ቅዱስ ጳውሎስ ክርስቲያኖችን ያሳድዳል። ይህ ስንተኛው ምክንያት ነው? ሶስተኛው ምክንያት። አራተኛው ስለ ቤተ መቅደሱ ክብር፣ ስለ ቤተ መቅደሱ ክብር። ምክንያቱም ክርስቲያኖችን በቤተ መቅደሱ በምኩራቡ ይጸልያሉ። ብዙዎቹን ቤተ መቅደሶቻቸውና ቤተ ምኩራቦቻቸውን መውረስ ጀምረዋል። ብዙዎቹ አይሁድ የነበሩ ወደ ክርስትና ሲቀየሩ ቤተ መቅደሱን ምኩራቡን ወደ ምን እየተቀየረ ነበር? ወደ ክርስትና። ይሄ ለቅዱስ ጳውሎስ ሕመም ነበር። ይሄ አራተኛ ምክንያቱ። አምስተኛ ምክንያቱ ቅዱስ ጳውሎስ ክርስቲያኖችን ለማሳደድ የተነሳበት አምስተኛውና መሰረታዊው የሚመስለው ምክንያት ተመልከቱ። ስለ አባቶቹ ትውፊት፣ ስለ አባቶቹ ወግ፣ ስለ አባቶቹ ባህል ተቆጭቶ አዲስ ጠባይ መጡብን። በዕብራውያን ላይ ዕብራውያን የሆኑትን አዲስ ባህል እያስተማሩ ነው። አዲስ ትውፊት እየዘሩ ነው እነዚህ ክርስቲያኖች። ስለዚህ ማጥፋት አለብኝ ብሎ የቅዱስ ጳውሎስን ተመልከቱ። ይህ ምክንያት ያሳምናል አያሳምንም? በነገራችን ያሳምናል አያሳምንም? አሳማኝ ነው እኮ፣ በቂ ምክንያት ነው እኮ። ተመልከቱ፣ የቅዱስ ጳውሎስን ተመልከቱ። አሳማኝ ቅናቶች በመጠቀም ደግሞ ተመልከቱ። አንደኛ ቅናቱን በመጠቀም የቅዱስ ጳውሎስን ቀናይነት በመጠቀም፣ ሁለተኛ ወጣትነቱን ጉልምስናውን በመጠቀም ተመልከቱ። በቅዱስ ጳውሎስ ቅናትና በቅዱስ ጳውሎስ ጉልምስና ላይ ወጣትነት ላይ ሊቀ ካህናቱ ተንኮሉን የጀብደኝነት፣ የጀግንነት፣ የውዳሴ ከንቱነቱን ጀግንነቱን አሳዝኖ ነው የላከው። ተመልከቱ። ይህን ቅዱስ ጳውሎስ አያውቅም። አንዳንዴ እኮ ዓላማቸውን ሳናቅ የምንሰራላቸው ሰዎች እኮ አሉ። የእነሱ ዓላማ ሌላ ነው፣ የእኛ ዓላማ ሌላ ነው። እኛ ለቤተ ክርስቲያን እንቀናለን፣ ለሕገ እግዚአብሔር እንቀናለን። ለቤተክርስቲያን ምንቀና እየመሰለን፣ ለቤተ መቅደሱ ምንቀና መስለን፣ ለሀገር ምንቀና እየመሰለን፣ ለሕዝብ ምንቀና እየመሰለን፣ ለባህላችን ለስርዓታችን የምንቆረቆር መሆናችንን የተረዱ አንዳንድ ክፉ ሰዎች ደግሞ ምን ያህል በዚህ ውስጥ ምን ያስገባሉ? የራሳቸውን ፍቃድና ዓላማቸውን ያስገባሉ። ሳናቀው እናስፈጽማለን ማለት የነዛን አካላት እናስፈጽማለን። ቅዱስ ጳውሎስ የሊቀ ካህናቱን ፍቃድ ነበር ያስፈጽም። የሊቀ ካህናቱን ፍቃድ። ስለዚህ ምንድን ነው የሚለው ጽሑፉ የሚለው? እንዲገላቸው ገና እየዛተ ወደ ሊቀ ካህናቱ ሄደ። በዚህ መንገድ ላይ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ተቀበለ። በዚህ መንገድ አለ። በዚህ መንገድ ተብሎ የተገለጠው በሶስት መልኩ ነው የሚታየው። መንገድ ሲባል ዝም ብሎ መንገድ አይደለም። እኛ የምንሄድበት የምንጓዝበት ወይ ቅዱስ ጳውሎስ የሄደበት ከኢየሩሳሌም ወደ ደማስቆ፣ ከደማስቆ ወደ ኢየሩሳሌም የተመላለሰበት መንገድ አይደለም። ይሄ በዋናነት በሶስት መልኩ ነው ማየት የሚገባል። አንዱ ከአይሁድ ከራሳቸው ከአይሁድ ፍቃድ አንጻር ነው የሚነሳው። አይሁድ ክርስቲያኖችን የክርስቶስን ስም የሚጠሩትን፣ የክርስቶስን ስም የሚጠሩትን፣ ክርስቶስን የሚከተሉትን ክርስቲያኖችን ተመልከቱ። ከአይሁድ ሕግ፣ ከአይሁድ ስርዓት፣ ከሙሴ ሕግ ወጥተው አዲስ መንገድ፣ አዲስ ሕግ፣ አዲስ ስርዓት፣ አዲስ ባህል ይዘው ተከትለዋል ለማለት መንገድ አሉት። መንገድ፣ የወጣ መንገድ፣ የነሱ መንገድ ከክርስትናው መንገድ፣ የነሱ መንገድ ከክርስቶስ መንገድ የሚለይና እነዚህ አይሁድ የነበሩ ወደ ክርስትናው የተቀላቀሉ አይሁዶች ደግሞ እንደ አፈንጋጭ የራሳቸውን ባህል፣ ወግ፣ ስርዓት ጥለው እንደወጡ ስለሚቀጥሯቸው አለ በመንገድ አለ። ስለዚህ ተመልከቱ፣ እነዚህ መንገደኞች ናቸው። ከዕብራዊነት ከአይሁዳዊነት የወጡትን ክርስቲያኖችን በእነሱ መንገድ ላይ ማን የቆመው? ቅዱስ ጳውሎስ ቆመ። ይሄ ከአይሁድ ፍቃድ አንጻር ከአይሁድ። ሁለተኛው ከራሳቸው ከክርስቲያኖች ናቸው። የክርስትና ግቡ መንግስተ ሰማያት፣ መንግስተ ሰማያትን መውረስ ነው። የክርስትና ግብ ይሄ ነው። በዚህ ምድር ላይ ክርስቲያኖች ሲኖሩ ሂደት ነው። ይሄ ምድር ሂደታዊ ነው። ወደ ግብ ወደ ሆነችው መንግስተ ሰማያት የምንሄድባቸው ምዕራፎች ናቸው እነዚህ። ስለዚህ ክርስቲያኖቹ የተያያዙት የክርስትና ጉዞ ተመልከቱ። የክርስትና ጉዞ በዚህ ምድር ላይ የማያበቃ ተስፋ የሚያደርጓትን ርስት መንግስተ ሰማያት እንደሚወርሱ ተጓዦች፣ የህይወት ተጓዦች፣ የመንግስተ ሰማያት ተጓዦች፣ የገነት ተጓዦች መሆኑን ለመግለጽ መንገድ አለው። መንገድ፣ መንገደኞች ናቸው። ይህ ከእነሱ አንጻር። ሶስተኛው ራሱ ባለቤቱ መድኃኔዓለም ክርስቶስ ከተናገረው፣ መድኃኔዓለም ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ምንድን ነው አለ? እኔ ምንድን ነኝ አለ። እሱ ምንድን ነኝ አለ? እኔ ሕይወትና መንገድ ነኝ አለ። ተመልከቱ፣ መንገድ ነኝ አለ። ቅዱስ ጳውሎስ የሚያስራቸው፣ የሚገርፋቸው፣ የሚዝትባቸው ተመልከቱ፣ የሚዝትባ በመንገድ ሁሉ ያገኙትን ነው አለ ያለው። በመንገድ ሁሉ ያገኙት መንገድ የተባለውን መድኃኔዓለም ክርስቶስን የሚከተሉትን አይሁድ የሆኑ ክርስቲያኖችን ሁሉ ማሰሩን፣ መግረፉን፣ በእነሱ ላይ መዛቱን ሲገልጥ ምናል መንገድ አለ። መንገድ፣ በመንገድ ላይ ቆሙት ይሰበስባቸው ነበር። ይሄም ብቻ አይደለም። ክርስቶስ ለክርስቲያኖች፣ ክርስቶስ ለሐዋርያት፣ ክርስቶስ እዚህ ዘመን ላይ ላለው ለእኛም ለክርስቲያኖች ሳይቀር ተመልከቱ፣ በመንገድ ብቻ የሚገለጥ አይደለም። ክርስቶስ የሕይወት ፍልስፍናችን ነው። ክርስቶስ የአኗኗር ፍልስፍናችን ነው። ክርስቶስ የአተያይ ፍልስፍናችን ነው። ስለዚህ መንገድ የተባለው ይሄ ነው። ስለዚህ ይሄን ሁሉ የሚያደርጉትን ክርስቲያኖችን ያስር፣ ይገርፍ፣ ያሳድድ ነበረ ይላል። ሲሄድም በደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። ወደ ደማስቆ አልገባም። ልክ ወደ ደማስቆ ሲቀርብ ምን ሚስጥር ቢኖረው ነው? ልክ ደማስቆ ላይ ሲቃረብ ነው ትምህርት ቀረብ እንዳለ እንጂ ደማስቆ ከገባ በኋላ አይደለም ብርሃኑን ያንጸባረቀው። ተመልከቱ፣ ከሰማይ ብርሃን የወረደው ይሄም ብቻ አይደለም። ተመልከቱ፣ በኢየሩሳሌም የእግዚአብሔር ከተማ በሆነችው በኢየሩሳሌም እያለ ብርሃን አልተገለጸም። በብርሃን አምሳል አልጠራው፣ በቤተ መቅደስ አልጠራው። አውላላ ሜዳ ላይ ቅዱስ ጳውሎስ የጠራው። ለምንድን ነው የጠራው? ለምንድን ነው ይሄን ያደረገው? ተመልከቱ፣ ደማስቆ የአሕዛብ ከተማ ነች። የምን ከተማ ነች? የአሕዛብ ከተማ ነች። በአንድ በኩል የአሕዛብ ከተማ ነች። በዚች የአሕዛብ ከተማ ደግሞ ተመልከቱ፣ ከ18,000 በላይ አይሁዳውያን ክርስቲያኖች ደግሞ ተጠልለው ይኖሩባታል። እንዲገባም አልፈቀደለትም። ልክ ደማስቆ ላይ ሲደርስ ምንድን ነው የሚለው? በደማስቆ ላይ ድንገት በእርሱ ዙሪያ ምን አንጸባርቃል? ብርሃን አንጸባረቃል። ደማስቆ ሳይገባ በደማስቆ ቅርበት ላይ ተመልከቱ። ደማስቆን እያያት ከሰማይ ብርሃን ያንጸባረቀበት ምክንያት ተመልከቱ። ቅዱስ ጳውሎስን እግዚአብሔር አምላክ መድኃኔ ዓለም ክርስቶስ ለአሕዛብ መምህርነት ሲያጨው ሲመርጠው በአሕዛብ ምድር ተገለጠለት። በአሕዛብ ምድር ተገለጠለት። ያ ብቻም አይደለም። ቅዱስ ጳውሎስ አዝሎት ተሸክሞት የመጣው መልእክት፣ ተሸክሞት የመጣው ተልኮ፣ ይዞት የመጣው ተልኮ የሞት ተልኮ ነው። የጥፋት ተልኮ ነው። ቅዱስ ጳውሎስን ከጨለማው፣ ሞት በጨለማ ይመሰላል፣ ጥፋት በጨለማ ይመሰላል። ተመልከቱ፣ ቅዱስ ጳውሎስን ዙሪያውን የወረሩት እነዚህ ጨለማዎች ናቸው። የገዳይነት ጨለማ፣ የዘረኝነት ጨለማ። ከዚህ ጨለማ ውስጥ አውጥቶ ፀሐየ ጽድቅ የሆነውን ብርሃን ክርስቶስን የሚገልጥ ብርሃን ዓለም ያደርገው ዘንድ እግዚአብሔር አምላክ መድኃኔዓለም ክርስቶስ ብርሃኑን በደማስቆ ገለጠለት። ያን ሲነግረው ይሄን ገለጠለት። ይሄ አንዱ ምክንያት። ደማስቆ ሳይገባ ደግሞ እዛው ቅርበት ላይ ያደረገበት ቅዱስ ጳውሎስ ቁጡ ነው። በቁጣ፣ በቁጭት፣ በቅናት ነው ወደ ደማስቆ ይገሰግሳል። እግዚአብሔር ዝም ቢለው ኖሮ ምን ይፈጠር ነበር? አስቡት። ከተማ ውስጥ ቢገባ ኖሮ ስንት ስንት አይሁድ ያልቅ ነበር። ክርስቲያኖች ክርስቶስን የተከተሉ ሁሉ ይገል ነበር። ተመልከቱ፣ ቅዱስ ጳውሎስን ከነፍሰ ገዳይነት፣ ቅዱስ ጳውሎስን ከነፍሰ ገዳይነት፣ ክርስቲያኖችን ደግሞ ከሞት ይጠብቅ ዘንድ መድኃኔዓለም ክርስቶስ በደማስቆ አቅራቢያ ቅዱስ ጳውሎስን በብርሃን ግርማ መለኮቱን ገልጦ መትቶታል፣ መትቶታል። ታዲያ ይህን አይነት ብርሃን ወርዶ ቅዱስ ጳውሎስ መሬት ላይ ወድቆ ግን አንድም አጥንቱ አልተሰበረም፣ እግሩ አልተሰበረም፣ ከአካላቱ የጎደለ ነገር የለም። ምንም ነገር አልነካውም፣ ምንም ነገር አላገኘውም። ለምን? ጸጋ እግዚአብሔርን ቅዱስ ጳውሎስን ትመራው ስለነበር፣ ትጠብቀው ስለነበር፣ ይሄን ታደርግ ስለነበረ ቅዱስ ጳውሎስ ወድቆ ተነሳ። ስለዚህ ምን አለው? ቀጠለና በምድር ላይ ወድቆ ሳለ አለ፣ ሳውል ሳውል ስለምን ታሳድደኛለህ?
ስንቴ ነው የጠራው? ስንቴ ነው የጠራው? ሶስቴ ነው እንዴ? ስንቴ ነው የጠራው? ሳውል ሳውል ሁለቴ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በብርሃን ውስጥ ሆኖ ሳውል ሳውል ብሎ ደጋግሞ የጠራው በዋናነት ስለ ሁለት ምክንያት፣ ስለ ሁለት ምክንያት። አንዱ የቀደመውን ተመልከቱ፣ የአበውን አጠራር ለመጠበቅ ነው። ተመልከቱ፣ የአበውን አጠራር ለመጠበቅ በብሉይ ኪዳን ስትመለከቱ አብርሃም አብርሃም እያለ እግዚአብሔር ሲገለጥ የነበረዋል። ስትመለከቱ እስቲ አብርሃም አብርሃም፣ ሙሴ ሙሴ፣ ስምዖን ስምዖን፣ ማርታ። አዲስ ኪዳን ላይ ስትመጡ ራሱ ክርስቶስ ማርታ ማርታ እያለ። ስለዚህ ይሄን ቅዱስ ጳውሎስ በንባብ ያውቀዋል። ተመልከቱ። ስለዚህ የእሱም አጠራር ተመልከቱ፣ የእሱም አጠራር ለሐዋርያነት ለአገልግሎት የተጠራበት መንገድ አባቶቹ ከተጠሩበት መንገድ የተለየ እንዳልሆነ፣ አባቶቹን የጠራው እግዚአብሔር በተለየ አካሉ ወልደ አምላክ ወልደ ማርያም የሆነው መድኃኔዓለም ክርስቶስ ራሱ መጥራቱን ለመግለጥ ምን አለ? ሳውል ሳውል አለ። ይህ አንዱ ምክንያት። ሁለተኛ ለአጽንኦተ ነገር ነው። የሚጠራው የሚሾመው የተፈለገው ለብርቱ ጉዳይ፣ ለዋዛ ለፈዛዛ ሳይሆን ተመልከቱ፣ አንገቱን ለሚሰጥበት ተልእኮ ነው የጠራው። ሲጠራው ደግሞ አውላላ ሜዳ ውስጥ ነው። ተመልከቱ፣ በቤተ መቅደስ ውስጥ አልጠራውም። በሕዝብ መሃል አልጠራውም። በሸንጎ መሃል አልጠራውም። አውላላ ሜዳ ነው የጠራው። ይሄም ልክ አባቶቹን በጠራበት መንገድ ነው። ሙሴ የተጠራበት መንገድ ታስታውሳላችሁ። ሙሴ እግዚአብሔር አምላክ ተገልጦ ያነጋገረበት ነው። ታስታውሳላችሁ። አብርሃም የተጠራበት መንገድ ታስታውሳላችሁ። እግዚአብሔር በተለያየ መልኩ ተመልከቱ፣ በደመና ተገልጧል፣ በእሳት አምሳል ተገልጧል፣ በመብረቅ አምሳል ተገልጧል። አሁን ደግሞ ለቅዱስ ጳውሎስ በምን አምሳል ተገለጠለት? በብርሃን አምሳል ተገለጠ። በብርሃን አምሳል ተገለጠለት። ከዛ ይሄን ካለ በኋላ ምን አለ ጳውሎስ? ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርግ ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማን እንደሆነ ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አስገቡት። ልክ ይሄ እንደሆነ ድምፁን አሰማ። ሳውል ሳውል ስለምን ታሳድደኝ? በጣም እኮ የሚገርም ነው። በጣም የጠየቀው ጥያቄ መሰረታዊ ጥያቄ፣ ስለምን ታሳድደኝ? የት አግኝቶት ነው ያሳደደው ክርስቶስ? ምክንያቱም ቅዱስ ጳውሎስ የተነሳው ክርስቶስ ካረገ በኋላ ነው አይደል? ክርስቶስ ካረገ በኋላ ነው የተነሳው። የት አግኝቶት ነው ያሳደደው? ለምን እንደዛ ለምን በተለየ ሁኔታ እንዲገለጸው ልክ እሱ እንዳሳደደው ነው። ቅዱስ ጳውሎስ እያሳደደ ያለው ክርስቲያኖችን ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሳውል ሳውል ስለምን ታሳድደኛለህ ብሎ ቅዱስ ጳውሎስ ልክ ራሱን እንዳሳደደው አድርጎ መግለጹ ተመልከቱ። ክርስቲያኖችን፣ ክርስቶስን የሚከተሉትን፣ የክርስቶስ ተከታይ የሆኑትን ማሳደድ ክርስቶስን ራሱን ማሳደድ መሆኑን ሲገልጽ ስለምን ታሳድደኛለህ? ስለምን ታሳድደኛለህ? ከዛ በኋላ ምንድን ነው ቅዱስ ጳውሎስ ወደ ደማስቆ ወደ ከተማ እየተመራ እጁ ተይዞ ነው የገባው። ተመልከቱ። ያ ኃያል ነኝ፣ ያ ጉልበተኛ ነኝ ያለው ቅዱስ ጳውሎስ። እግዚአብሔር አምላክ መድኃኔዓለም ክርስቶስ ቅዱስ ጳውሎስ በሰው እየተመራ ተመልከቱ። ዓይኑ ተገልጧል፣ ግን ምን አይልም? አያይም። ተመልከቱ። ግን በማን እየተመራ ሄደ? በሰው እየተመራ ሄደ። ይሄ የተደረገበት ዋና ምክንያት ተመልከቱ፣ የቅዱስ ጳውሎስ ደካማነት፣ ደጋፊ የሌለው መሆኑን ለመግለጥ እየተመራ እንዲገባ አደረገው። ጸጋ እግዚአብሔርን፣ ረድኤተ እግዚአብሔርን፣ ፍቃደ እግዚአብሔርን እንዲረዳ በእውቀቱ፣ በጉልበቱ፣ በስልጣኑ ይመካ የነበረው ቅዱስ ጳውሎስን የእግዚአብሔርን ጸጋ የእግዚአብሔርን ረድኤት ይረዳ፣ ይገነዘብ፣ ራሱን ከእግዚአብሔር ጸጋ ጋር ያቆራኝ ዘንድ እየተመራ ደካማ መሆኑን እያወቀ እንዲሄድ አደረገው። እግዚአብሔር እንደዚህ ነው። ሲመክር ሲገስጽ እንደዚህ ነው። ብዙ ሰው ስልጣን አለኝ ብሎ ይመካል። ብዙ ሰው በዘሩ ይመካል። ብዙ ሰው በሀብቱ ይመካል። ብዙ ሰው አለኝ በሚለው ነገር ሁሉ ይመካል። ግን አለን የምንለው ነገር ግን ከተቀመጥንበት ወንበር አስነሳን። ቀና ብለን መሄድ አንችልም። በብዛት የምታያቸው ሰዎች አሉ። ዛሬ እኮ በእኛ ዘመን እንኳን በእኛ እድሜ ስንት ነገር ነው ያየነው። ትናንት ባለስልጣን የነበሩ ሲፈልጡ፣ ሲቆርጡ፣ ሲፈርዱ፣ ሲያስፈርዱ እንደፈለጋቸው ሲሉ የነበሩ ሰዎች ዛሬ ጉድጓድ ቆፍሩልን፣ ባካችሁ ሸሽጉ የሚሉበት ዘመን ደርሷል። ከእነዚህ ሰዎች ደግሞ የማይማሩ ሰዎች ደግሞ ዛሬ ተረኛ ነን ብለው ደግሞ እነሱም ደግሞ የሚያወጡ ከሆነ ነገ ደግሞ እነሱ ምን ይጠብቃቸው ነው? ምን ይጠብቃቸው? በጣም አንድ የሚያሳዝን ፎቶ አይቼ ነበር ፌስቡክ ላይ። የሱዳኑ ፕሬዝዳንት ማን ነበር? አልበሽር። አልበሽርን ተመልከቱ። ስንት ሰው የሚንቀጠቀጥለት፣ ስንት ሰው የሚረድለት አልበሽር አንድ ተራ የእሱ አገልጋይ ሊሆን እንኳን እጩ ያልሆነ ሰው እስር ቤት ውስጥ ምንድን ነው ያደረጉት? እንዴት አንቆት አላያችሁ? ከዚህ አናልፍ። ስልጣን ሲገፈፍ፣ ሀብት ሲጠፋ ይህ ነው የሚመጣው። ይህ ነው የሚሆነው። ራሳችንን በቃ ከጸጋ እግዚአብሔር ጋር መታፈሪያችን፣ መከበሪያችን፣ መተማመኛችን የእግዚአብሔርን ረድኤት ጸጋ ማድረግ ነው የሚጠበቅብን። ቅዱስ ጳውሎስ ሕይወት ይህን የምንማረው አንዱ ይሄን የሆነው ተመልከቱ። ከዚህ በኋላ ነው እንግዲህ እኔ ወደ መጨረሻው እያሳጠርኩ ልመጣ ነው። ከዚህ በኋላ ነው እንግዲህ እግዚአብሔር አምላክ ወደ ካህኑ አናንያ ላከው። ቅዱስ ጳውሎስ ወደዛ ሄደ። ከዛ አናንያን ካገኘው በኋላ የሆነው ምንድን ነው? ተመልከቱ። ወንድሜ ሳውል ሆይ አለው፣ ጌታ እርሱም በመጣህበት መንገድ የታየ ኢየሱስ ነው፣ ደግሞም ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ምን አይነት? እንደ ምን አይነት? ቅርፊት አላለም። ተመልከቱ። ልክ ምንድን ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ አብ ምንድን ነው ያለው? በሰማይ የምወደው ይህ እርሱ ነው አለ። ከዛ ደግሞ ምንድን ነው መንፈስ ቅዱስ በምን አምሳል? በርግብ አምሳል። ርግብ ሆነ አይደለም። ተመልከቱ የመጣቸው በምን አምሳል ነው? በርግብ አምሳል። ልክ እንደዚሁ ነው የምትወስዱት። ይሁን ቅዱስ ጳውሎስም ከዓይኑ የወደቀው ቅርፊት አይደለም፣ ቅርፊት አይደለም። ግን ምንድን ነው? እንደ ቅርፊት የደደረ ነገር ነው ከዓይኑ ላይ የወደቀው። ቅዱስ ጳውሎስ ተመልከቱ፣ ከኢየሩሳሌም ይዞት የመጣው ዓይኑ ቅርፊት የተጋደመበት ነው። ተመልከቱ፣ የኢየሩሳሌሙ ዓይን፣ የቅዱስ ጳውሎስ የኢየሩሳሌሙ ዓይን ምን ያለበት ነው? ቅርፊት ያለበት፣ እንደ ቅርፊት ያለ ነገር የተገጠመበት ነው። ስለዚህ ደማስቆ ላይ ሲደርስ የመድኃኔዓለም ክርስቶስን ግርማ መለኮቱ ከተገለጠለት በኋላ፣ ክርስቶስን ካገኘው በኋላ፣ ካህኑን አናንያን ካገኘው በኋላ በደማስቆ የነበረው ዓይን ደግሞ ምን የሆነ ነው? ቅርፊቱ የወደቀለት ዓይን፣ ቅርፊቱ የወደቀለት። ኢየሩሳሌም የሰላም ከተማ ነች። ኢየሩሳሌም የእግዚአብሔር ከተማ ነች። ኢየሩሳሌም ነቢያት፣ ሐዋርያት፣ ሰማዕታት የደከሙባት ከተማ ነች። ተመልከቱ። ኢየሩሳሌም አምባ፣ መጠጊያ፣ መሸሸጊያ ነች ኢየሩሳሌም። ነገር ግን ተመልከቱ፣ በዚች ከተማ ውስጥ እንደ ሳኦል እንደ ቅዱስ ጳውሎስ አይነት በቀለኞች፣ በበቀል የነደዱ፣ ምንም እንኳን ለስርዓቱ ለሕጉ ቀናተኛ ቢሆንም ቀናተኛ የሆነበት መቅናቱ ትክክል ነው። ተመልከቱ። ግን የቀናበት መንገድ ግን ምንድን? ስህተት ነው። ስህተት ነው። ለስህተት ነው የቀናው። በጎ ስለመሰለው። የቅዱስ ጳውሎስ የኢየሩሳሌም ዓይን ይሄ ነበር። ይሄ ነበር ዓይኑ ቅዱስ ጳውሎስ። የኢየሩሳሌምን ዓይን ይዘን የመጣን ሰዎች ማስተካከል፣ የጥፋት ዓይን፣ የጥፋት ሕሊና፣ የበቀል ዓይን፣ የበቀል ልቦና፣ ይሄን መጣፍ ማጥፋት አለብን። ይሄን ይዘን ከመጣን አደጋ ነው፣ ጥፋት ነው የምናጠፋው። ቅዱስ ጳውሎስ ያይ የነበረው ነገር ሁሉ የክርስቲያኖችን ጥፋት ነው። በቃ አንድ ክርስቲያን ቢያይ ያን ክርስቲያን እንዴት ማጥፋት እንዳለበት ነው የሚያስበው። አንድ ክርስቲያን እያመለከ ቢያገኝ ያ ጥፋት ነው ለሱ። ወደ ደማስቆ መጣ። ወደ ደማስቆ ከመጣ በኋላ፣ ክርስቶስን ካገኘ በኋላ ከዓይኑ ላይ ምን አወደቀለት? እንደ ቅርፊት አይነት፣ እንደ ቅርፊት አይነት። በፊት ክርስትናን ተመልከቱ፣ ይመለከትበት የነበረውን ዓይኑ፣ ክርስትናን ይመዝንበት የነበረው የስህተት ዓይኑ መታረሙን፣ ወደ እውነት ወደ ጽድቅ መሄዱን ለመግለጽ ምን አለው? ከዓይኑ ላይ ምን ወደቀ አለ? እንደ ቅርፊት አይነት ወደቀ። ጽድቅን ማየት የሚቻለው የጥላቻን ቅርፊት መጣል ሲቻል ነው። እውነትን ማግኘት የሚቻለው ወገኖች የሐሰትን እይታ ማስወገድ ስንችል ነው። ተባብረን፣ ተጋግዘን፣ ተዋደን ልንኖር የምንችለው የዘረኝነትን አታይ ቅርፊት አውጥተን ስንጥል ነው። አገር እየታመሰ ያለው፣ ቤተክርስቲያን እየታመሰች ያለችው፣ እኛ እየተከፋፈልን ያለነው ቅርፊት ሰብሳቢዎች ስለሆን፣ ቅርፊት ለቃሚዎች ስለሆን፣ የጥላቻውን፣ ዘረኝነቱን፣ የበቀሉን ይሄን ሁሉ ቅርፊት ተሸክመን ስለምንሄድ፣ ይህን ስለምንሄድ አገር የሚታመሰው እኮ ሌላ ታሪክ አይደለም። ስልጣን ላይ የተቀመጠው ያልተቀመጠው፣ ደጋፊው ምንም አይሆን እንዴ። ይሄን ነው ተመልከቱ። እንደ ቅርፊት አይናችን ላይ፣ አይነ ልቡናችን ላይ፣ አይነ ህሊናችን ላይ የተጋደመውን ዘረኝነትን፣ ጥላቻን፣ በቀልን፣ ኑፋቄን፣ ክደትን እነዚህን ተመልከቱ። እንደ ቅርፊት ካልወደቀልን ተመልከቱ፣ እውነተኛ የሆነውን አማናዊውን መድኃኔዓለም ክርስቶስ የገለጠልንን እውነትና ጽድቅ ማየት አንችልም። ቅዱስ ጳውሎስ የክርስቶስ ክብር፣ የክርስቶስ የእግዚአብሔር ልጅነት የተገለጠለት የገባው እኮ ከዓይኑ ላይ ምን ከወደቀ በኋላ ነው? ቅርፊቱ ከወደቀ በኋላ። ምን ይላል? እንደውም ቅርፊቱ ከወደቀ በኋላ ምን ይላል? ቅርፊቱ ከዓይኑ ወደቀ። ያን ጊዜም ደግሞ አየ። ምን አለ? አየ። ማንን ነው ያየው? ማንን ነው ያየው? ክርስቶስን። ማንን ነው ያየው? የክርስቶስን ወንጌል። ቅርፊቱ ሲወድቅለት የመድኃኔ ዓለም ክርስቶስን ክብሩን አየ። አምላክነቱን አየ። ትናንት ያሳድደው የነበረውን ክርስቶስን ታላቅነቱን ሲመለከት ራሱ ቅዱስ ጳውሎስ ስለሚያሳድደው ክርስቶስ የሚሰደድ፣ የሚገረፍ፣ የሚታሰር፣ የሚደበደብ ነው። የጥላቻ ቅርፊት ሲወድቅ እንደዚህ ነው ወገኖች። አንድ ሰው ስለ አንድ ሰው ያለው የከፋ አተያዩ እስካልተስተካከለ ድረስ ምንም ምንም ያ ሰው ቢያደርግለት ስለዛ ሰው ምን አይልም፣ በጎ አስብ፣ በጎ አስብ። ብትወድቁለት የምትነሱለት። መጀመሪያ መስተካከል ያለበት ምንድን ነው? እዚህ ውስጥ ያለው አይን፣ እዚህ ውስጥ ያለው ልቦና፣ እሱ ላይ ነው እርግጠኛ መሆን የሚገባው። ከዛ ቅዱስ ጳውሎስ ምን አየ? ተነስቶ ተጠመቀ። አያችሁ፣ ክርስቶስን አየው። የክርስቶስ ጽድቅ እውነተኝነት ገባው። ይሄን ሰዓት ምን ሆነ? ተጠመቀ። ልጅነትን አየ። ከዛ ምን አለ? በላ፣ በልቶም በረታ። አያችሁ፣ በአንድ በኩል ይሄን ይገልጥና በሌላ መልኩ ደግሞ አንድ ሰው ተመልከቱ፣ ክርስቲያን ለመሆን ወይም ደግሞ የሥላሴ ልጅነትን አግኝቶ ኦርቶዶክሳዊ ለመሆን ማሟላት የሚገባቸውን ስርዓቶች እነዚህን የሚደነግግልን። መጀመሪያ ምንድን ነው? ያምናል። ከዛ ምን ያህል ይጠመቃል። ከዛ ስጋው ደግሞ ይቀበል፣ ይታተማል። ያ ኃይል ያ ብርታት። ይሄን የክርስትና ሂደት ነው ቅዱስ ጳውሎስ ያለፈው። ይሄን ሂደት ካለፈ በኋላ ምን ይላል መሰለህ? በደማስቆ ካሉት ደቀ መዛሙርት ጋር ጥቂት ኖረ። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦች ሁሉ ሰበከ። አሁን ወደ ማስተማር ሄደ። አሁን ወደ መስበክ ሄደ። ኢትዮጵያ ቤተክርስቲያን እየታመሰች ያለችው ምን ይመስላችኋል? አሁን ሳያምኑ በሚሰብኩ፣ ሳያምኑ በሚሰብኩ፣ ሳያምኑ እናስተምራለን በሚሉ። ግን ቅዱስ ጳውሎስን እዩት፣ ተመልከቱ። አምኖ ተጠምቆ ስጋው ደሙን በልቶ በርትቶ ኃይል ጽናት ሆኖለት አይጾሙ ስለ ጾም ያስተምራሉ። አይቆርቡም ስለ ቁርባን ያስተምራሉ። የጠበሉን ክብር አያውቁም፣ ግን ስለ ጠበል ያስተምራሉ። እግዚአብሔር አምላክ እንዲህ አይነት ይሰውረን። ይሄ ነው የሆነው ቅዱስ ጳውሎስ። ነገር ግን ቅዱስ ጳውሎስ ይሄን ሁሉ እንኳን አድርጎ ሁለት ፈተናዎች ገጥሞታል። እሱን ፈተናዎች ጠቅሼ ትምህርት ላጠቃልል። ሁለት ፈተናዎች ገጥሞታል። አንዱ ከአይሁድ ነው፣ ሁለተኛው ከክርስቲያኖች ነው። ከአይሁድ የገጠመው ፈተና ይሄ ዕብራዊው በገማልያ እግር ስር ቁጭ ብሎ የተማረው አይሁዳዊ ሳውል እንዴት ክርስትናን ተቀብሎ ያሳድደው የነበረው ክርስቶስን እንዴት ይሰብከዋል ብለው እነሱ ደግሞ በጥላቻ ተነሱ። ቅዱስ ጳውሎስን ለመግደል ቆርጦ ተነሱ። ያሳድዱት ጀመሩ። አንዱ ፈተና ከዛ ነው የመጣው። ሁለተኛው ፈተና ደግሞ የቀደመውን ግብሩን፣ የቀደመ ግብሩን የሚያውቁት ክርስቲያኖችን እንደሚያሳድድ፣ ክርስቲያኖችን እንደሚገርፍ የሚያውቁ ክርስቲያኖች ሊያምኑት አልቻሉም። ተመልከቱ፣ ቅዱስ ጳውሎስ ተመልሶ እንኳን ሊያምኑት አልቻሉም። አውቆ ነው፣ በስልት አጭበርብሮ ሊገለን ነው ብለው አሰቡት። ቅርፊቱ ወድቆለት ተመልከቱ። እሱ ቅርፊቱ ተመልከቱ፣ እንደ ቅርፊት ከዓይኑ ላይ የወደቀለት ጥላቻው፣ በቀሉ፣ ምኑ ሁሉ ቢወድቅለትም እነዛ ክርስቲያኖች ግን ሊረዱለት አልቻሉም። እነሱ ግን ቅርፊቱ ላይ ናቸው አሁን የሚያዩት። ቅዱስ ጳውሎስን በቅርፊቱ ነው የሚያውቁት፣ በአሳዳጅነቱ ነው የሚያውቁት፣ በገራፊነቱ ነው የሚያውቁት። ከዛ ሊወጡ አልቻሉም። በእውነት ይህ ህይወት የእኛን ህይወት ይመስላል።
ብዙ ሰው ትላንት ዘማ ሊሆን ይችላል። ትላንት መናፍቅ ሊሆን ይችላል። ትላንት ወንበዴ ሊሆን ይችላል። ትላንት ክፉ ነገር ሰርቶ ሊሆን ይችላል። ይሄ የትላንት ቅርፊቱ ነው የዛ ሰው ተመልከቱ። ያን ትቶ መጥቶ እንኳን ያን እርግፍ አርጎ ትቶ መጥቶ አንድ መንፈሳዊ ሰው ሊያሟላ የሚገባው ማንነት አሟልቶ ተገኝቶ እንኳን ምን ከሰው የትላንት ቅርፊቱን እያነሳ በደረቀው በወደቀው ቅርፊት እንወጋዋለን። በዚህ መሀል ነው እኮ ለቅዱስ ጳውሎስ በርናባስ የደረሰለት። በርናባስ ተነሳና እረሱ እኮ ተመልሷል ብሎ አብራርቶ አስረድቶ ነው ክርስቲያኖቹ የደረሱት። አሁን በርናባስ ያስፈልጋል። በርናባሳዊ ሕይወት ያስፈልጋል። በለው ከሚሉ ጋር የምንል ከሆነ፣ ተሳደበው የምንል ከሆነ፣ የሆነ ነገር አድርግ የምንል ሰዎች ትላንት አጥፍተው ሊሆን ይችላል። ትላንት ቤተክርስቲያንን በድለው ሊሆን ይችላል። ትላንት አገርን በድለው ሊሆን ይችላል። ትላንት እኛን አስቀይመው ሊሆን ይችላል። በእኛ ሕይወት ቀልደው ሊሆን ይችላል። ይህን ሁሉ አድርገው ሊሆን ይችላል። ግን የትላንት በደላቸውን እያየን ከምንወቅስ የዛሬ ቁመናቸውን አይተን ብንረዳቸው ይሻላል። የኢየሩሳሌሙ ዓይን በደማስቆ ይሄ ነው ወገኖቼ። ስለ እውነት፣ ስለ ጽድቅ፣ ስለ ሃይማኖት መሞት መሰደድ። ትላንት አሳዳጅ፣ ትላንት በቀለ የነበረው ይሄ ነው። እግዚአብሔር አምላክ የኢየሩሳሌሙን ሳይሆን የደማስቆን ዓይን ያድላል። በእውነት ያድላል። እግዚአብሔር ቸርነት የእናታችን ቅድስት ቅዱሳን ድንግል ማርያም አማላጅነት ከሁላችን።